ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ከሞተ በኋላ ምድራችን አስደንጋጭ ተአምራትን አስተናግዳለች። ፀሐይ በቀትር ብርሃኗን ከልክላለች፣ መቃብሮች ተከፍተዋል፣ ሙታንም ተነስተዋል። ይህን ቪዲዮ እስከ መጨረሻው ከተመለከታችሁት እነዚህንና ሌሎች ሰባት ከክርስቶስ ሞት በኋላ የተፈጠሩ አስገራሚ ተአምሮችን የማስመለክታችሁ ይሆናል። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ያላችሁት ገዳማት ቲቪ ዩቲዩብ ቻናል ላይ ነው። Subscribe በማድረግ እና የደውል ምልክቷን በመጫን እንደነዚህ አይነት ጠቃሚ ቪዲዮዎች ሲለቀቁ በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም ነባሮች እንደተለመደው ቪዲዮ like በማድረግ ጀምሩ። አሁን ቀጥታ ወደ ቪዲዮ እናልፋለን። ከበርካታ ዘመናት በኋላ ከልጅ ልጅ ተወልጄ አድንሃለሁ ባለው መሰረት አምላክ በድንግል ማርያም ቅዱስ ማኅፀን አድሮ ከሥጋዋ ተዋህዶ ሰው ሆኖ ምድር ላይ ተወለደ። ስሙም ኢየሱስ ተባለ። አዳም በገነት ሳለ አታደርግ የተባለውን በማድረግ የአምላኩን ትእዛዝ በመሻር ከሚስቱ ከሔዋን ጋር ሆኖ የሞትን ጽዋ ተጎንጭቶ ከገነት ተባረረ። በምድር ላይም የመከራ ሕይወትን ኖሮ አንድም ቀን ሳይደላው በስቃይ እየኖረ ከ960 ዓመታት በኋላ በሥጋ ሞት ይቺ ምድር ለቆ ሄዷል። አዳም ከሞተም በኋላ ከሰይጣን ጋር በነበረው ውል መሰረት ነፍሱ ወደ ሲኦል ወርዳ ክርስቶስ ተወልዶ የአዳምን ስቃይ ተሰቃይቶ በመስቀል ላይ ተሰቅሎ የአዳምን ነፍስ ከሲኦል እስካወጣበት ጊዜ ድረስ አዳም በሲኦል ውስጥ ሲሰቃይ ነበር። እነሆ ወንድ ልጅም ትጸንሻለሽ ስሙንም ኢየሱስ ይባል በማለት የመጀመሪያውን የምሥራች ለድንግል ማርያም የነገራት በቅዱስ ገብርኤል አማካኝነት ነበር። የክርስቶስ ልደቱ ረቂቅ ነው። በመለኮት ጥበቡ እሱ በሚያውቀው ኃይሉ ከድንግል ማርያም ሥጋ ጋር ተዋህዶ አምላክ ሰው ሆነ፣ ሰውም አምላክ ሆነ። ይህ ረቂቅ ነው። ማርያም በድንግልናዋ የወለደችው የመለኮት ልጅ የሆነው ኢየሱስ የአዳምን ዕዳ ለመሻር አዳም ያመጣውን ሞት በትንሣኤ ሊሽርለት በምድር ላይ ሆኖ እንደ ሰው እየተራበ እንደ ሰው እየተጠማ ማደሪያ እያጣ ወንጌል እያስተማረ ለ33 ዓመት ያክል ቆይቷል። የኢየሱስ ክርስቶስ ስቅለት የሰው ልጆች የዕዳ ደብዳቤ ለመጨረሻ ጊዜ የተደመሰሰበት ከሞት ባርነትና ከሰይጣን አገዛዝ ነፃ የወጣንበት ዕለት በመሆኑ የድኅነት ቀን ይባላል። ጌታችን ከተያዘበት ሰዓት አንስቶ አይሁድ ከቀያፋ ወደ ሐና፣ ከሐና ወደ ቀያፋ ሲያመላልሱት አደሩ። ሲነጋ ከቀያፋ ወደ ጲላጦስ አደባባይ አስረው ወሰዱት። አይሁድ ይህን አጥፍቷል የሚሉት ነጥብ ሳይኖራቸው ነውና ጌታችንን ለፍርድ ያቀረቡት። ጲላጦስ እነርሱ ወደ ተሰባሰቡበት ቦታ መጥቶ ይህን ሰው ወደ እኔ ያመጣችሁበት በደል ምንድን ነው ሲል በጠየቃቸው ጊዜ በቂ ምላሽ አላቀረቡም። ስለዚህ ጲላጦስ ወደ ውጪ ወደ እነርሱ ወጥቶ ይህን ሰው ስለምን ትከሱታላችሁ አላቸው። እነርሱም መልሰው ይህስ ክፉ አድራጊ ባይሆን ወደ አንተ አሳልፈን ባልሰጠነው ነበር አሉት። ጲላጦስም እናንተ ወስዳችሁ እንደ ሕጋችሁ ፍረዱበት አላቸው። አይሁድም ለእኛስ ማንንም ልንገድል አልተፈቀደልንም አሉት። ይህም ኢየሱስ በምን አይነት ሞት ሊሞት እንዳለው ሲያመለክት የተናገረው ቃል ይፈጸም ዘንድ ነው። በኋላም እርሱ ሞቶ ዓለም ይድን ዘንድ ወደ ምድር መጥቷልና ጌታችንና መድኃኒታችን ኢየሱስ ክርስቶስ ያለ ጥፋቱ ሞት ተፈረደበት። አይሁድም ገርፈው ሰቀሉት። ጌታችን በመስቀል ላይ ሳለ ሰባት ቃላት አሰምቶ ተናግሯል። ኢየሱስ ክርስቶስ ለዓለም ድነት ሲል በፍቃዱ በመስቀል ላይ በተሰቀለ ጊዜ የተናገራቸው ቃላተ ርኅራሄ ሰባት ናቸው። እነርሱም አንደኛ ኤሎሄ ኤሎሄ ላማ ሰበቅታኒ ወይም አምላኬ አምላኬ ስለምን ተውከኝ። ይህን አሰምቶ የተናገረው በ9 ሰዓት ነበር። እርሱ አምላክ ሆኖ ሳለ አምላኬ አምላኬ ብሎ የተናገረው ለምንድን ነው ቢሉ ከሕገ እግዚአብሔር ርቆ ለ5500 ዘመን የተተወ የአዳም ሥጋን ተዋህዶ ፍጹም ሰው መሆኑን ለመግለጽና የአዳምን ተማጽኖ ለማስታወስ ነው። ሁለተኛ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ይህንንም ማለቱ አይሁድ መስቀላቸውን እንጂ የሰቀሉት ማንን እንደሆነ አለማወቃቸውን ለመግለጽ ነው። ሦስተኛ ዛሬ በገነት ከእኔ ጋር እንድትኖር በእውነት እነግርሃለሁ። የተሰቀለውና የሞተው በአምላክነቱ አምነው ለሚማጸኑት ሁሉ ቀድሞ ያጧትን ርስት ለመስጠት መሆኑን ሲገልጥ ዛሬ በገነት ከእኔ ጋር ትኖራለህ አለ። አራተኛ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። ይህም ብሎ መናገሩም ለአምላክ አደራ የሚሰጥ ሥጋ ማዋሃዱን ለማጠየቅና በዲያብሎስ አገዛዝ ስር የነበሩ ነፍሳትን ወደ እግዚአብሔር መንግሥት መግባታቸውን ለመግለጽ ነው። አምስተኛ እነሆ ልጅሽ እነኋት እናትህ። ይህን ቃል የተናገረው እናቱ እመቤታችን ቅድስት ድንግል ማርያምና ፍቁረ እግዚእ በመባል የሚታወቀው ደቀ መዝሙሩ ቅዱስ ዮሐንስን ከእግረ መስቀሉ ስር በሐዘን ቆሞ ባያቸው ጊዜ ልጅሽ ማለቱ በዮሐንስ እኛን ለእርሷ መስጠቱ ነውና ልጆችሽ ማለቱ ነው። እነኋት እናትህ ማለቱም እናታችሁ እነኋት ሲል ነው። ዮሐንስም ወደ ቤቱ ይዟት ገባ። እኛም ከእግረ መስቀሉ ስር ደርሰን የአምላክ ስጦታ የሆነች እናታችንን ወደ ቤታችን ይዘን መግባት እንደሚገባን ያስተምረናል። ስድስተኛ ተጠማሁ። መጽሐፉ ከመብሌ ውስጥ ሐሞት ጨምሩ ያለው ይፈጸም ዘንድ ተጠማሁ አለ። በዚያም ላይ አምላክ የሚራብ የሚጠማ ሥጋን መዋሃዱን ለማጠየቅ ነው። ከሰው ልጅ ላይ እንደ መራራ ሐሞት የጎመዘዘ ኃጢአትን ማስወገዱን ለማመልከት ቀምሶ አስወገደው። ሰባተኛ የተጻፈው ሁሉ ደረሰ ተፈጸመ አለ። ይህም ማለት ትንቢተ ነቢያት መድረሱንና አዳምና ልጆቹ ከገነት ተባረው በሲኦል ተወስነው መኖራቸው አበቃ፣ ርስታቸው ገነትን እንዲወርሱ የሚያደርገውን የማዳን ሥራ ተፈጸመ ሲል ነው። ድህነታችንን ያረጋገጠው በሞቱ ነውና። እነዚህን ሰባቱን በመስቀል ላይ ሆኖ ተናግሮ ራሱን ወደ ቀኝ ዘንበል አድርጎ ነፍሱን ከሥጋው በገዛ ሥልጣኑ ለየ። ጌታ ሁሉ ተፈጸመ ብሎ ቅድስት ነፍሱን ከቅዱስ ሥጋው በራሱ ፍቃድ ከለየ በኋላ አምላክነቱን ለመግለጽ የሚከተሉት በዛሬው ቪዲዮ ላስቃኛችሁ የወደድኩት ሰባት ተአምራቶች ተፈጽመዋል። አንደኛ ፀሐይ ጨለመ፣ ሁለተኛ ጨረቃ ደም ሆነ፣ ሶስተኛ ከዋክብት ረገፉ። ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ ምድር ጨለመች። ፀሐይ፣ ጨረቃ፣ ከዋክብት ብርሃናቸውን ከለከሉ። እነዚህ ፍጥረታት በአንድ ላይ ለምን ብርሃናቸውን አጨለሙ ቢባል የዚህም ምክንያቱ የፈጣሪያቸውን እርቃኑን ይሸፍኑ ዘንድ ነበር። አምላካቸውን ያውቃሉና ገመናውን ይሸፍኑለት ዘንድ ብርሃናቸውን ከለከሉ። ብርሃንን የሰጣቸው አምላካቸው ነውና ቀትር በሆነ ጊዜ ፀሐይ ጨለመ፣ ምድር ሁሉ እስከ 9 ሰዓት ድረስ ጨለማ ሆነ። የሰማይ ብርሃናት የመጨለማቸው ምክንያት የጌታችንን እርቃኑን እነርሱ በብርሃናቸው አይተው ለሌላው ላለማሳየት ነው። አባ ጊዮርጊስ ፀሐይ ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ፈጥነው ወደቁ፣ ብርሃንን ያለበሳቸውን አምላክ እርቃኑን እንዳያዩ በማለት እንደዘመረው በብርሃን ያስጌጣቸውን የፈጣሪን እርቃኑን ላለማየት ማሰብ የማይችሉት ፍጥረታት በብርሃናት ላይ በተሾሙ መላእክት እጅ ብርሃናቸውን ሰወሩ። ነቢያቱ አስቀድመው ስለዚያ የቀትር ጨለማ ትንቢቶችን ተናግረው ነበር። በነቢዩ ዘካርያስ አንድ ቀን ይሆናል፣ እርሱም በእግዚአብሔር ዘንድ የታወቀ ይሆናል፣ ቀንም አይሆንም ሌሊትም አይሆንም፣ ሲመሽም ብርሃን ይሆናል ተብሎ ተጽፎ ነበር። በእርግጥ አንድ ቀን የተባለው ዕለተ ዓርብ ነው። ቀንም አይሆንም ሌሊትም አይሆንም ያሰኘው የ3 ሰዓታቱ ጨለማ ነው። ቀን እንዳይባል ጨልሟል፣ ሌሊት እንዳይባል ደግሞ ከቀኑ 6 ሰዓት ነው። ሲመሽ ብርሃን ይሆናል የተባለው ደግሞ ከ9 ሰዓት በኋላ ብርሃኑ ስለተመለሰ ነው። ማንነቱን ያልተረዱት አይሁድ እርቃኑን ሰቅለው እያዩ ሊዘብቱበት ሲቆሙ፣ ፍጥረታቱ ግን አምላካቸው ተሰቅሎ አይተው መቋቋም ተሳናቸው። ስለ ጌታችን ስቃይ ምድርን በሐዘን አጨለሟት። ስለ ጌታችን ደም መፍሰስ ጨረቃ ደም መሰለች። ሰዎች በፈጣሪ ፊት ስላሳዩት ድፍረት የሰዎች መገኛ የሆነችው ምድር ተንቀጠቀጠች። ሰውነቱ በግርፋት መሰንጠቁን አይተው አለታት ተሰነጠቁ። ፍጥረታት ሁሉ በስቃዩ አብረውት ተሰቃዩ። ሲሰቀል እንዳታየው ፀሐይ ፊቷን ሸሸገች። ከእርሱ ጋር አብራ ልትሞት ብርሃኗን አጠፋች። ለ3 ሰዓታት ጨለማ ከሆነ በኋላ ግን መልሳ አበራች። ይህም በሦስተኛው ቀን እንደሚነሳ ስትመሰክር ነው ይላል ቅዱስ ኤፍሬም ጻድቁ። ኖህ የወይን ጠጅ ጠጥቶ በሰከረና እርቃኑን በሆነበት ጊዜ ልጁ ካም እርቃኑን እያየ ሲዘብትበት፣ ሴምና ያፌት የተባሉ ልጆቹ ግን የአባታቸውን እርቃን ሸፍነው ነበር። እንደ ኖህ ሁሉ ለሰው ልጅ ፍቅር ብሎ እርቃኑን በመስቀል ላይ የተሰቀለው ክርስቶስም አይሁድ እንደ ካም ሲዘብቱበት፣ ፀሐይ፣ ጨረቃና ከዋክብት ግን እንደ ሴምና ያፌት እርቃኑን ሸፈኑለት። የፀሐይ፣ የጨረቃ፣ የከዋክብት መጨለም አስቀድሞ በነቢያቱ የተነገረው ትንቢትም ይፈጸም ዘንድ ነው። እሱም ክርስቶስ በተሰቀለበት ሰዓት ትንቢቱ ተፈጽሟል። በሦስቱ ሰዓታት ውስጥ ስለነበረው ስለ ሰማይ ብርሃናት ሁኔታ በወንጌላት የተጻፈው የፀሐይ መጨለም ብቻ ሲሆን ስለ ጨረቃ ደም መሆንና ስለ ከዋክብት መጨለም በወንጌላቱ ውስጥ አልተመዘገበም። ነገር ግን ነቢያቱና ሐዋርያቱ ዕለተ ዓርብን ከዕለተ ምጽአት በሚያስተባብሩ ትንቢቶቻቸውና ትምህርቶቻቸው የጨረቃና የከዋክብትን ነገርም በትንቢት መልክ ገልጸውታል። አራተኛ የቤተ መቅደስ መጋረጃ መቀደድ። ይህንም በተመለከተ ሃይማኖተ አበው ዘአትናቴዎስ ላይ መልአኩ ለፈጣሪ ላጥፋቸው ቢለው ተው ካጠፋቸውማ እኔ አላጠፋቸውም አልነበር ብሎ አብ ወልድ መንፈስ ቅዱስ ከለከሉት። መልአኩ ተናዶ ሰይፉን ሲወረውረው የቤተ መቅደሱን መጋረጃ ለሁለት ከፈለው ብሏል። በተጨማሪም የመጋረጃው መቀደድ በሰውና በእግዚአብሔር መካከል የለየው የጥል ግድግዳ መፍረሱን ወይም ሰውና አምላክ መታረቃቸውን የሚገልጽ ነው። የመጋረጃው መቀደድ ከእግዚአብሔር የለዩን የሰው ልጅ ኃጢአቶች በሙሉ በእርሱ ጥምቀትና በመስቀል ላይ ባፈሰሰው ደሙ ለመንጻታቸው ምሳሌ ነበር። ኢየሱስ ራሱ ሞት የሆነውን የኃጢአት ደሞዝ በመክፈል ይህንን የጥል ግድግዳ አፈረሰው። ኢየሱስ የዓለምን ኃጢአት ለማስወገድ ተጠመቀና ተሰቀለ። የቤተ መቅደሱ መጋረጃ ለሁለት የተቀደደበት ምክንያት ይህ ነበር። አምስተኛ የዓለቶች መፈረካከስ። ይህም የሰው ልጅ ከኃጢአት ባርነት ነፃ መውጣቱንና ሞቱ መደምሰሱን የዲያብሎስም ሥራ መፍረሱን የሚያመለክት ነው። ሌላው ደግሞ የክርስቶስን የጅራፍ ግርፋት ለማስታወስ ነው። ይህም ክርስቶስ በተገረፈበት ወቅት የሰውነቱን መድማት፣ የሰውነቱ ሥጋ መተልተሉንና መሰነጣጠቁን ለማመልከት ነው። የክርስቶስ ሥጋ በግርፋት ብዛት በመተልተሉ አለቶችም ተሰነጠቁ። የክርስቶስን የጅራፍ ግርፋት አለቶች ራሳቸው በመፈረካከስ ሕመሙን ገልጸዋል። ፍጥረታት አምላካቸውን ያውቃሉና የፈጣሪያቸውን ስቃይ አብረው ተሰቃይተዋል። የዮርዳኖስ ባህር እንኳን አምላኩ መሆኑን አውቆ ውሃው ሸሽቷል። ይህም ልዕልናውን የመለኮት ኃይሉን ለመግለጽ ነው። ልክ እንደዛው እናንተ ባታመሰግኑት ድንጋያት ያመሰግኑታል እንደተባለው የዓለቶችን መሰባበርና መሰነጣጠቅ የአምላካቸውን ሕመም መታመማቸው ነው። ሚስጥሩ ይኸው ነው። ስድስተኛ፣ የመቃብሮች መከፈት። ይህም ሙታን ከሞት አርነት ነፃ መውጣቱን የሚጠቁም ነው። ነፍሳትን ከሲኦል ወይም ከጨለማው ዓለም ፈልቅቆ ነፃ ማውጣቱን ለማመልከት ነው። ይህንንም በማቴዎስ 27 ላይ የተጠቀሰው ነው። እሱም መቃብሮችም ተከፈቱ፣ ተኝተው ከነበሩት ከቅዱሳን ብዙ ሥጋዎች ተነሱ በማለት ገልጾታል። በትንሣኤ ጊዜ መቃብራት በውስጣቸው የያዙትን ሙት ሥጋ ይሰጣሉ። ተከፈቱ ማለቱም ለዚሁ ነው። መቃብር ሥጋ ከነፍስ ተለይቶ የሚገኝበት ስፍራ ነው። ነገር ግን መቃብር የሰውን ሥጋ ከነፍስ ነጥሎ እንደያዘ አይቀርም። ሙታኑን ይሰጣል። ተኝቶ የነበረውም ሥጋም ትንሣኤውን ያያል። ነፍስና ሥጋ ይዋሃዳሉ፣ የዘላለም ሕይወትን ያገኛሉ። ከትንሣኤ በኋላ በመቃብር ተኝቶ የሚቀር ሥጋ አይኖርም። ሰባተኛ፣ የሙታን መነሳት። የሙታንም መነሳት በክርስቶስ የተገኘውን ትንሣኤና የሰው ልጅ ከሞት በኋላ የሚኖረውን የትንሣኤ ሕይወት ለማሳየት ነው። ይህንንም በተመለከተ ማቴዎስ ሲገልጸው ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ በማለት ገልጾታል። ሙታን ተነስተው ወደ ቅድስቲቱ ከተማ ገቡ ማለቱ ሰዎች ከሞት በኋላ የትንሣኤን ሕይወት ሲያገኙ ወደ ተቀደሰው መንግሥተ ሰማያት የመግባታቸውን ምስጢር ለመግለጽ ነው። ይህ ራሱን የቻለ የትንሣኤ ምስጢር ነው። ትንሣኤ ሙታን ማለት የሙታን መነሳት ማለት ነው። ይህም ተለያይተው በተለያየ ስፍራ ይኖሩ የነበሩ ነፍስና ሥጋ ተዋህዶ መነሳት፣ ከሞት በኋላ በነፍስና በሥጋ ሕይወት ማግኘት ማለት ነው። በመጀመሪያው ሞት ምክንያት የተለያዩት ነፍስና ሥጋ በመጨረሻው ዘመን ዳግመኛ የሚኖራቸው ኅብረት ትንሣኤ ሙታን ይባላል። ሙታን በመጨረሻው ቀን ዳግመኛ በማይሞት ሥጋ ሕያዋን የሚሆኑበት አምላካዊ ጥበብ ትንሣኤ ሙታን ይባላል። ይህ የሙታን መነሳት ሁኔታ በሰው ልጅ አእምሮ ሊደረስበትና ሊታወቅ የማይችል ረቂቅ ጥበብ ስለሆነ ምስጢረ ትንሣኤ ሙታን ተብሎ ይጠራል። ይህም ምስጢር ተስፋ የምናደርገው ሲሆን ክርስቶስ ዳግመኛ ከመጣ በኋላ ለሚኖረው ዘላለማዊ ሕይወት መጀመሪያ ነው። ትንሣኤ ሙታን በአዳምና በልጆቹ ላይ የተፈረደው የሞት ፍርድ ለመጨረሻ ጊዜ የሚጠፋበት ነው። ይህም ምስጢሩ ክርስቶስ በተሰቀለበት ዕለት በሙታን መነሳትና መታየት የተገለጠ ሆኗል። በዕለተ ስቅለት ከተፈጸሙት ተአምራት ሁሉ እጅግ አስደናቂው ተአምር የሰው ልጅ መዳኑ ነው። ከፀሐይ መጨለምና ከጨረቃ ደም መምሰል በላይ የሰው ልጅ ከጨለማ ወደ ብርሃን እንዲመጣ ማድረጉ ነው። ከቤተ መቅደስ መጋረጃ መቀደድ በላይ በሰውና በእግዚአብሔር መካከል የነበረው የጥል ግድግዳ እንዲፈርስ ማድረጉ፣ ከሙታን ከመቃብር መውጣት በላይ የሰው ልጅ ከሲኦል ባርነት ነፃ መውጣቱ፣ የክርስቶስ የደሙ ጠብታ ዓለምን ከኃጢአት ማጠቧ እጅግ አስደናቂዎቹ የመስቀል ላይ ተአምራት ናቸው። ዓመተ ፍዳ አልፎ ዓመተ ምሕረት የተቀየረበት ነው። እንግዲህ ኢየሱስ የዓለምን ዕዳ ለመፋቅ፣ ነፍሳትን ከሲኦል ሊያወጣ፣ ሞትን ሊደመስስ መከራን ተቀብሎ በመስቀል ላይ ተሰቅሎ አዳኝነቱን አሳይቷል። በዚህም ሰውና እግዚአብሔር ታርቀዋል። ነፍስና ሥጋም ተስማምተዋል። ሰውና መላእክትም ታርቀዋል። በክርስቶስ ደም ፍጥረት ልጅነትን አግኝቷል። የመስቀሉ ምስጢር ይኸው ነው። አስቀድሞ በነቢያት የተነገረው ይፈጸም ዘንድ ሰዓቱን ጠብቆ ሁሉም ነገር ተፈጽሟል። የተወደዳችሁ የገዳማት ቲቪ ቤተሰቦች፣ ቪዲዮን እዚህ ድረስ ስለተመለከታችሁት ከልብ አመሰግናለሁ። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ያላችሁን ማንኛውም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ።